የውጭ ሀገር ገንዘብ ተልኮሎታል ወይስ ሊመነዘሩ ያሰቡት የውጭ ሀገር ገንዘብ ይዘዋል? በቀጥታ ወደ ብርሃን ባንክ ይሄዱ፣ ገንዘቦን ይቀበሉ፣ ይመንዝሩ። ይህንን ስንለው በደረቁ አይደለም። ወዲያውኑ በስልክዎ ከሚደርሰው የሞባይል የአየር ሰዓት ስጦታ በተጨማሪ የ2018 ሞዴል ዘመናዊ አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች፣ ረቀቅ ያሉ smart ስልኮችን በዕጣ ልንሸልመው ነው። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ለቢዝነስ ዘገባ ስፖንሰራችን ብርሃን ባንክ አክሲዮን ማህበርን እናመሰግናለን። ወደ ዜናዎቹ አልፋለሁ። ባለፉት 9 ወራት በበጀት ዓመቱ ከወጪ ንግድ ለማግኘት ከታቀደው የውጭ ምንዛሬ በታች ገቢ መሰብሰቡ ተገለጸ። የንግድና ኢንዱስትሪ ሚኒስቴር ከክልልና ከከተማ አስተዳደር ሴክተር መስሪያ ቤቶችና ከባለድርሻ አካላት ጋር በአዳማ ውይይት ጀምሯል። ሂሩት አልታሰብ።
የንግድና ኢንዱስትሪ ሚኒስቴር ከክልልና ከተማ ንግድና ኢንዱስትሪ ቢሮዎች ጋርና ከባለድርሻ አካላት ጋር በጋራ በመሆን ያለፉትን የ9 ወራት አፈጻጸም የሚገመግምበትና የ2012 እቅድ ላይ ውይይት የሚያደርግበትን መድረክ ጀምረዋል። በሚኒስቴር መስሪያ ቤቱ የቴክኖሎጂ አጠቃቀምና ኢትዮጵያ የዓለም አቀፉ ንግድ አባል ለማድረግ የተለያዩ ስራዎች መሰራታቸው ተነስቷል።
ቀልጣፋ የሆነ አገልግሎት ለማግኘት የሚያስችለው ስራ ለመስራት ብዙ ርቀት ሂደናል። በተቻለ መጠን የሀገራችንን ጥቅም በሚያስከብር መንገድ ድርድር ተደርጎ የዓለም ንግድ ድርጅት አባል ለመሆንም የተሰሩ የተለያዩ ስራዎች አሉ ማለት ነው።
ባለፉት 9 ወራት ከውጭ ንግድ 3.1 ቢሊዮን ዶላር ለማግኘት ታቅዶ የተሰራ ቢሆንም ከእቅድ በታች 1.9 ቢሊዮን ዶላር ብቻ ነው የተገኘው። ለዚህም ወደ ውጭ የሚላኩ ምርቶች መጠን መቀነሱ በምክንያትነት ተነስቷል።
ሲመረት ነው ኤክስፖርት የሚደረገው። ስለዚህ በተለያየ መንገድ ምርታችንን እንዲቀንስ፣ በሚፈለገው ደረጃም እንዳይመረት የሚያደርጉ immediately አሁን በቀጥታ መስራት ያለብን ነገር መኖር አለበት። ደግሞ በረጅም ጊዜ ታስበው መሰራት ያለበት ነገርም አለ።
በመድረኩ የክልልና የከተማ ንግድና ኢንዱስትሪ ቢሮዎችም የ9 ወር አፈጻጸማቸውን ሪፖርት አቅርበዋል። በሪፖርታቸውም በክልሎች ለውጭ ንግድ የሚውሉ ምርቶች የመሰረተ ልማቶች አለመገንባትና በክልሎች ተፈጥሮ የነበረው የጸጥታ ችግሮች በታቀደው ልክ እንዳይሰራ እንቅፋቶች ነበሩ ተብሏል።
አንዳንድ ቦታ ላይ ያሉ አለመረጋጋቶች አሉ። እሱ አሁን ለምሳሌ በንግድ ፈቃድ አሰጣጥና እድሳት በዛውም ህገወጥ ንግድ ላይ ራሱ ተጽዕኖ ያሳርፋል። እሱ እንደ ችግር ነው ነው። ሌሎቹ ደግሞ እንግዲህ ህገወጥ ንግድ፣ ኮንትሮባንድ ስራው አሁንም እየተዋጋን ቢሆንም ስርዓቱ ግን ቀጥሎ ያለበትና ከፍተኛ ትግል የሚጠይቅ ስራ መሆኑን ያየ ነው።
ስለ ኤክስፖርት ስናወራ አንደኛው ትልቁ ነገር የገበያ መሰረተ ልማቶቹ በተደራጀ መልኩ መገንባት አለባቸው። የእንስሳት quarantine ን እንኳን ብንወስድ በአማራ ክልል አንድ የእንስሳት quarantine በሱዳን መውጫ የተጀመረ ነበር። ግንባታው ከተጀመረ almost 7 ዓመት ሆኖታል። ይህ ባለመጠናቀቁ ምክንያት የእንስሳቶቻችን በዚያው አደራጅተን ሕክምና ተሰጥቷቸው የጥራት ሰርቲፊኬት አግኝተው ለውጭ ንግድ ተዘጋጅተው በዚያ በኩል እንዲያልፉ ማድረግ አልተቻለም።
በመድረኩ የንግድና ኢንዱስትሪ ሚኒስቴር የቀጣይ ዓመት እቅድ ቀርቦ ውይይት የሚደረግበት ሲሆን በተለይም በአዲሱ የማዕድንና ነዳጅ ቁጥጥር አዋጅ ዙሪያ ትኩረት ተሰጥቶ ውይይት እንደሚካሄድ ተገልጿል።
በአፋር ክልል ከፍተኛ ቁጥር ያለው የእንስሳት ሀብት ቢገኝም በተለይም አርብቶ አደር ማህበረሰቡ ከወተት ሀብት ተጠቃሚ አልሆነም። በክልሉ ከቅርብ ጊዜ ወዲህ የተቋቋመ አንድ የወተት ተዋጽኦ ማቀነባበሪያ ፋብሪካ ወተት በበቂ መጠን ባለመኖሩ በሙሉ አቅሙ ማምረት እንዳልቻለ ይናገራል። ተጨማሪ መረጃ አለኝ።
በአፋር ክልል ከሌሎች የሀገሪቱ ክፍሎች ቁጥሩ ላቅ ያለ የቀንድ ከብት እንደሚገኝ ጥናቶች ያመለክታሉ። ከከብቶች የሚገኘው የወተት ተዋጽኦ አቀነባብሮ ለገበያ በማቅረብ ረገድ ደግሞ ውስንነት አለ። በቅርቡ ስራ የጀመረው የኒባሮ ወተት ማቀነባበሪያ ፋብሪካም ይህንን ለመቀነስ ስራ እየሰራ ነው። በወተት ምርቱ ባካሄዱት ጥናት የተሻለ ውጤት ማግኘት መቻላቸውን የቴክኒክ ኃላፊው አቶ እንዳሻው ስለሺ ይናገራሉ።
ለምሳሌ ወተት normally ሊኖር የሚችለው fat content ኡ ነው። Fat content ኡ ደግሞ ከሌሎቹ አካባቢዎች በተሻለ እኛ አካባቢ ያሉት ላሞች የተሻለ፣ ለምሳሌ ወደ ላይ አካባቢ ብትሄዱ ወይም ደግሞ hybrid የሆኑ አሜሪካን ላሞች እስከ 4.7 ከዚህም የማይዘል ነው ያላቸው። እኛ ጋር ግን እስከ 7.2 ድረስ fat content አላቸው። እስከ 2.7 ድረስ አውጡ ነው የሚለው Ethiopian standard። More cream separate ወይም ደግሞ ቅቤን የማውጣት advantage ከሌሎቹ አካባቢ የተሻለ አለን ማለት ነው።
ይህም ሆኖ የአቅርቦት መቆራረጥ ፈተና እንደሆነባቸው የፋብሪካው ባለቤትና ስራ አስኪያጅ አቶ ጋሻው ተፈራ ይናገራሉ።
ክረምት ላይ በቂ ወተት እናገኛለን። ለምን? ሰፈር ላይ ቅርብ ስለሚሆን። በጋ ላይ ደግሞ ምንድን ነው፣ ያው ርቀው ይሄዳሉ። መኖ ፍለጋ ርቀው ስለሚሄዱ የወተት መጠን በጣም ይቀንስብናል። እኛ ደግሞ እነሱ ድረስ ለመሄድ ከፍተኛ ትራንስፖርት እናወጣለን። መንገዱ የማይመች መንገድ ውስጥ እንገባለን አንዳንዴ። እንደገና ደግሞ እነሱም ሲሄዱ ከብቶቻቸው እንዳይጎዱባቸውም ስለሚፈልጉ ወተትም አያልቡ።